ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ይበልልኝ። አለሁን እግዚአብሔር ይመስገን። እናንተ እንዴት ናችሁ? ውድ ቤተሰቦቼ ዛሬ እንጀራ አብረን እንጋግራለን። እንጀራ የሚጠላ መቼም የለም፣ ግን ከማንኛውም ዱቄት እንዴት አድርገን እንጀራ መጋገር እንደምንችል እሱን ነው አብረን የምንሰራው፣ አብረን የምናየው ማለት ነው። በእርግጠኝነት ኢትዮጵያዊ ማንኛችንም እንጀራ ማይችል የለም። ግን ከነጭ ዱቄት ወይም ካገኘነው ከማንኛውም ዱቄት እንዴት አድርገን ነው እንጀራ ካማረና ሰርተን መብላት የምንፈልገው የሚለውን እሱን ነው አብረን የምንሰራው። ጥሩ ቤት ላሆነ ማለት መስራት ለምትችሉ ዱቄቱ እያለ ሁሉ ነገር እያለ የሚመች ቤት ሆኖ ምናልባት መስራቱን ትላላችሁ ይህን ቪዲዮ አይታችሁ መስራት ትችላላችሁ። በመጀመሪያ እንግዲህ እርሾውን እንደዛ አጥልለዋለሁ፣ አላሳየኋችሁም። ምክንያቱም በእርሾ የበጠበጥኩት ውሃውን ካልደፋ ነው እርሾ እርሾ ይላል። የኛ የፈረንጁን እርሾ ስለሚል በደንብ እናጠልና ሊጧ ሊጧ ስትቀር እንደዚህ እንደምታዩት በዚች ወደ ታች ባቀረበችው ኮፍ ብሎ ወደ ላይ የደፋነውን ውሃውን እንደፋ እናስወግድና በሊጧ ዱቄታችንን እናሻለን ማለት ነው። እንግዲህ እርሾ መደፋት ያለበት ጣዕሙ እርሾ እርሾ እንዳይል ነው። ትንሽዬ እርሾውን ዱቄቱን ካረግን በኋላ እሱን እንደ ፍላጎታችሁ ነው። ግን እንደ ፍላጎቱም ባይሆን በእርግጠኝነት ስሩና ሞክሩት። ጨው ትንሽ ማድረግ አለባችሁ። እኔ ያለ ጨውም ሰርቼው ካሁን በፊት ጣዕሙ እስከዛ አይደለም፣ ግን በጨው ሲሆን የበለጠ ልክ እንጀራ ኢትዮጵያ የምንጋግረው እንጀራ እሱን ነው የሚለው ጣዕሙ ማለት ነው። እጃችንን በደንብ ታጥበን እናቦካለን ማለት ነው። ይኸው እንግዲህ በእጅ ነው የሚቦካው። በደንብ ካሜራው አልተመቸኝም እንትን ስል ስቀርጽ በአንድ እጄ እየሰራሁ ብዙም እንትን አላልኩትም እና እንደዛ አድርገን እናቦካለን ማለት ነው። አብክተን የሚያስፈልገንን ውሃችንን ውሃ ማሞቅ የለብንም። የዚህ ሀገር ውሃ ታውቃላችሁ፣ ራሱን ችሎ የሞቀ ነው። እንኳን ወደ እሳት ማስጠጋት አያስፈልገውም። በነገራችን ላይ እርሾውን ለ30 ለ40 50 ደቂቃ እንዳስቀመጣችሁት እንደ ፍላጎታችሁ ቶሎም ለምትፈጥኑ ማቆየትም ከፈለጋችሁ ትችላላችሁ። እሱ የራሳችሁ እንትን ነው፣ ፍላጎት ነው ማለት ነው። ከዛ ሊጣችንን በእንደዚህ አይነት ሁኔታ እናቀጥንና ይሸፎንና እንደዛ አድርገን አዋህደን ሸፍነን እናስቀምጠዋለን ማለት ነው። ለምን ያው መኮፍ ኮፍ ማለት አለበት ማለት ነው። በእንደዚህ አይነት ሁኔታ ሊጣችንን ጨርሰናል። እንግዲህ ገና መታሽ እንትን ማለት ነው። ከዛ ከድነን ቁጭ እናደርገዋለን ማለት ነው። እንግዲህ ከአንድ 30 ደቂቃ በኋላ እንዳያችሁት እንደዚህ በእንደዚህ አይነት ሁኔታ ኩፍ ብሏል ማለት ነው። አሁን ለመጋገር ready ሆኗል ማለት ነው። ጨርሷል። እንግዲህ አብረን እንጋግራለን ማለት ነው። እንጀራውን ደግሞ አብረን እናያለን። ምንም ቆንጆ፣ በጣም ቆንጆ እንጀራ ነው። ምንም አይነት እንደ ኢትዮጵያ እንጀራ ነው። ሰርታችሁ ሞክሩ ውዶቼ። ይህን ይመስላል እንጀራውን እንግዲህ እንዳያችሁት ነው። አብረን እንጋግራለን ብዬ ነበረ፣ አልሆነም። ሴትዮ የመጣች ምክንያቱም እሷ ኢንተርኔት ላይ የሆነ ነገር ስታይ ወዲያው ገብታ እንደዚህ ሀለዋ ነገር ምናምን ነገር መስራት ትወዳለች እና ያው እነሱ ደግሞ ሲኖሩ ታውቃላችሁ መቅረጽ አልችልም። አቋረጥኩት ማለት ነው። አቋርጬው እንግዲህ እንጀራው ግን ይኸው እንደዚህ በምታዩት ሁኔታ በቆንጆ አይነት ሁኔታ አሁን እንጀራው ተዘጋጅቷል። ግን ስሩና ሁላችሁ ሞክሩት፣ በጣም ጥሩ ነው። ለምን በእርግጠኝነት ነው የምናገረው፣ ሁላችሁም አሁን ለመግዛት አይመቸንም ብዙዎቻችን በእርግጠኝነት። ግን ቤት ውስጥ እንደዚህ ከዚህ ዱቄት እንደዚህ የመሰለ እንጀራ ሰርቶ ወጣችንን ሰርተን መብላት እንችላለን። ግን ያው ሁላችን ኢትዮጵያ እኩል ላይመችች አንዳንድ ቤት አይደለ እንጀራ ሰርቶ መብላት ትታችሁት፣ እኔ እግዚአብሔር ይመስገን ጥሩ ቤት ነው። ግን ቢሆንም እኔ ጥሩ ቤት ነውና ሁሉም ጥሩ ቤት ነው ብዬ የራሴን ብቻ እንትን አልልም። እግዚአብሔር አጉል ቤት ላጋጠማቸው እህቶቻችን ጥሩ ቤት ጸልዩላቸው፣ ጥሩ ቤት ያጋጥማቸው። ለሚሰቃዩ እንኳን አይደለ እንደዚህ ሰርተው መብላት ቀርቶ ለሩዙም ለሌላውም ነገር ብዙ ነገር አለ እና እግዚአብሔር ከነሱ ጋር ይሁን፣ ከእህቶቻችን ጋር ይሁን። በተረፈ ጥሩ ቤት ለሆነና መስራት ለሚመቻችሁ ቻንሱ ላላችሁ ስሩና ተጠቀሙ። ሁሌ ሩዝ ከምትበሉ እንደዚህ አንዳንድ ጊዜ ሰርታችሁ በደንብ አድርጋችሁ አስቀምጣችሁ በምትፈልጉ ሰዓት ሞቅ እያደረጋችሁ ፍርጅ አድርጋችሁ መጠቀም ትችላላችሁ። ሙቀቱ እንዲያበላሽ ያው እዚህ ሀገር ፍርጅ አስቀምጣችሁ በምትፈልጉ ሰዓት እያሞቃችሁ መጠቀም ትችላላችሁ ማለት ነው። ይህን ስል እንግዲህ ያው ሁላችሁም ታውቃላችሁ ጥሩ ቤት ለሆነና ለምን ሰዎቻችሁ ጥሩ ካልሆኑ ደግሞ ለምን ይሄን ሰራሽ የሚሉ ሰዎች ሊኖሩ ይችላሉ። ይሄንን ጥንቃቄ አድርጉ ውዶቼ። ተጠንቅቃችሁ ሰዎቻችሁ ጥሩ የሚሆኑ ቤት ስሩ፣ ችግር የለውም። እኔ አሁን የፈለገው እንደዚህ ዳቦ ሆነ ምንም ሆነ የፈለገው ነገር ያው እርግጥ ሰዓት እንትን የለኝም እንጂ እኔ ብሰራ ምንም ሴትዮ ይሄ ለምን ተሰራ ይሄ እንደዚህ አትልም፣ ደስተኛ ነው የምትሆነው። ግን ስጋግር አሁን ቅድም ያው አብራኝ ስለሆነች ለዛም ደስ ቪዲዮ ላይ ደስተኛ አይደለችም ማለት አብራ እንትን እንድትል ስለማልፈልግ እኔም እሷም ደግሞ እሺ ስለማትል ለዛ ነው ያቋረጥኩት ስጋግር እንጂ ከዛ ውጪ በዚህ በኩል ምንም አይነት ችግር የለብኝም። እኔ ቤት ውስጥ እግዚአብሔር ይመስገን። ግን ብዙ እህቶቻችን ደግሞ ጸልዩላቸው እንደዚህ እንትን ለሚሉ እናንተም ዞሮ ሰዎቻቸውን ታውቃላችሁ እንግዲህ እንዴት እንደሆኑ ሰሩበትን ቤት ጠባያቸውን ታውቃላችሁ። ደግሞ ነገር እንትን እንዳይሏችሁ ይህን ታሳቢ አድርጋችሁ ጥሩ ቤት ከሆነ ውዶቼ እየሰራችሁ ተጠቀሙ። ላለሁ በጣም ምርጥ ነው፣ ቆንጆ ነው። እና የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ውዴቶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ደህና ሁኑልኝ። ጸልዩ ሀገራችን ለኢትዮጵያ፣ ለወገኖቻችን ኢትዮጵያ ዞረን መግቢያ ሀገራችን ኢትዮጵያ ሰላም ትሆንልን። ሁላችንም በየሃይማኖታችን እንጸልይ እላለሁ እና በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ።